ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በህወሓት የታገዘው ከ20 ዓመት በላይ አሜሪካ መሩ የምዕራቡ ዓለም ከትክተው ከትክተው ሊጥሏት ያልቻሏት ኤርትራ ዋሽንግተን የያዘችውን አደገኛ ሴራ በፍጹም አይሆንም ስትል የምስራቅ አፍሪካው ኃይለኛው ጥምረት የገባችውን ቃል ኪዳን በግልጽ አሳይታለች። የኬንያዋ ናይሮቢም መቀሌን ለመሆን ሽር ጉድ እያለች ይመስላል። በኢትዮጵያችን ላይ ሟቹ ህወሓትን ለማዳን አደገኛ ሴራ ሸጥቷል። ጉድና ጅራት ከወደ ኋላ እንዲሉት እነ ልደቱ አያሌውም ልክ ህወሓት ኢሳያስ አፈወርቂን እንደሚፈራው ፈጣሪውን ቢፈራ ኖሮ የሚለው ብሂል በእነ ልደቱ አያሌው ላይ ህወሓትን ተክቶ ተከስቷል። ይህን ጉድ ደግሞ ያወጣው የኢሳቱ ጋዜጠኛ ነው። ምናለ የሚለውንም ጨምረን አሜሪካ ሳምባ እንዳየች ተቅበዝባዥ የጎዳና ድመት የተክለፈለፈችባትን ምስራቅ አፍሪካ ኢትዮጵያ፣ ኤርትራና ሶማሊያ ቤተስካን እንደገባች ውሻ እያሳደዱ አላስጠጋ ያሉበትን የዛሬውን ትንቅንቅ በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። መረጃችንን አጠር ካለውና አስገራሚ ከሆነው ከነልደቱ አያሌው ጋር በተገናኘ የኢሳቱ ጋዜጠኛ ፋሲል የኔዓለም ያወጣውን አስገራሚ መረጃ እናስቀድም። ጋዜጠኛ ፋሲል የኔዓለም ቃል በቃል እንዲህ ነው ያለው። ባልደረባዬ ሲሳይ አጌና ህወሓት ኢሳያስ አፈወርቂን እንደሚፈራው ፈጣሪውን ቢፈራ ኖሮ የሚለው አባባል አለው ይለናል ጋዜጠኛ ፋሲል የኔዓለም። እኔ ደግሞ የነ ልደቱ ያሬድና ታምራት ላይኔ ስብስብ ህወሓትን እንደሚፈራው የኢትዮጵያን ህዝብ ቢፈራ ኖሮ ውርደት እንደ ሸሚዝ እየቀያየረ እድሜውን ባልፈጀ እላለሁ ይለናል ጋዜጠኛ ፋሲል። አክሎበትም ያሬድ ጥበቡ አንድ ሰሞን ህወሓት አዲስ አበባ እንደሚገባ እርግጠኛ ሆኖ አብይ አህመድን ወደ ስዊዘርላንድ ላኮት፣ የምኒልክ ሐውልት እንዳይፈርስ ጥበቃ ይደረግለት ምናምን እያለን ፌስቡክ ላይ ጽፎ አንብቤና በሆነ ዩቲዩብ ላይም ሲነገር ሰምቼ ስስቅ ነበር ይለናል። አገር ወዳዶቹ የእነ ልደቱ ስብስብ ከ4 ወራት በፊት ህወሓት በሁመራ በኩል መንገድ እንዲከፈትለትና ወልቃይት ጠገዴም በውጭ አገር የሰላም አስከባሪ ኃይል ቁጥጥር ስር እንዲውል ሐሳብ አቅርበው እንደነበር ዛሬ አንድ ወዳጄ ከላከልኝ ቪዲዮ ላይ ተረዳሁት ይለናል። እንግዲህ ይህ ጉድ አለ ገና እንደቀጠለ ነው የእነዚህ አገር ወዳዶች ድርጊት ይለናል። የእነዚህ አገር ወዳዶች ድርጊት በጣሊያን ወረራ ጊዜ የቄሳር መልእክተኛ የሚል ጋዜጣ እያዘጋጁ የጣሊያንን ወረራ ቅድስትነት ለኢትዮጵያ ሕዝብ ለማስረዳት ይጥሩ የነበሩ ባንዳ ምሁራንን አስታውሶኛል ይለናል። መቼም ኢትዮጵያ ውስጥ አገር ወዳድ እንደሚለው ሀረግ የተበዘበዘ ሌላ ሀረግ ያለ አይመስለኝም ይለናል። ይህም ማለት አገር ወዳድ ነኝ እያሉ ኢትዮጵያን በጎን የሚያስወጓትና የሚወጓትንም ጠቀስ ለማድረግ ነው። ፋሲል አላቆመም። ህወሓት በሱዳን በኩል መውጫ ቢከፈትለት ኖሮ ፓሻ አልሲሲ የፓሻ አልቡርሃንን ጦር ከፊት የራሱን ጦር ደግሞ ከኋላ አሰልፎ መቀሌ ላይ ይሰፍር ነበር። አጼ ዮሐንስ የነፈጉትን ቦታ አጼ ደብረ ጽዮን በወርቅ ሳህን አድርገው ያቀርቡለት ነበር ይለናል። ወልቃይት ጠገዴ ላይ የሚሰፍረው የአሜሪካ ሰላም አስከባሪ ኃይል ደግሞ ለህወሓትና ለነ ግብጽ ጦር የአየርና የምድር ከለላ እየሰጠ ኢትዮጵያን በአይነት በአይነት እየሸነሸኖ እንዲያቀርቡለት ትዕዛዝ ይሰጥ ነበር ይለናል ጋዜጠኛ ፋሲል። ኢትዮጵያን መበታተን ሴራውም በአገር ወዳድ ልጆቿ በድል ይጠናቀቅ ነበር። ጠባቂዋም ሆነ ተጠባቂው ህዝብ አያንቀላፋም እንጂ እንደነ ልደቱ ሴራ ቢሆንስ ይህን ጊዜ ኢትዮጵያን ቀብረን ስሟን ብቻ ይዘን ለቅሶ እየተደረስን ነበር ሲል ሴራቸውን አጋልጦታል ጋዜጠኛ ፋሲል የኔዓለም። በነገራችን ላይ ከሰሞኑ የትግራይ ሚዲያዎች ማለትም የህወሓት ልሳኖች ልደቱ አያሌውን በዋና የዜና ምንጭነት በመጠቀም ሲያወድሱት ሲያሞክሹት ታይተዋል። በዚህ ጉዳይ ላይ ይህን ያክል ካልናችሁ አሁን ደግሞ ወደ ሌላኛው መረጃችን እናምራ። አሜሪካ በአፍሪካ ቀንድ ሳምባ እንዳየች ድመት ስትክለፈለፍ ዓመታትን ብታስቆጥርም እንዳሁኑ ግን በዓለም አቀፍ ፊት ተዋርዳም አታውቅም። አሁን ደግሞ በቀጠናው አንድ ገና ስትሰማው የሚያጥወለውላት ጥምረት አለ። እሱም ኢትዮጵያ፣ ኤርትራና ሶማሊያ የሚለው ጥምረት ነው። ከሰሞኑ ይህን ኃይል በተናጥል በተገኘው አጋጣሚ ገብታ አከርካሪውን ለመስበር የሚያስችላት ዳግም የማይገኝ እድል ቤቴን አንኳኩቷል ያለች ይመስላል። አሜሪካ ሶማሊያ የጀመረችውን የሰላም ጉዞ በሚያደናቅፉ አካላት ላይ እርምጃ እወስዳለሁ ስትል የተፈጠረውን ሰሞነኛ የውስጥ ችግር ለመጠቀም ከተፍ ብላለች። በኢትዮጵያ ጉዳይ ደግሞ ለመምከር ወደ ኬንያ የህወሓት ሰዎች መሰግሰጊያ ወደሆነችው ናይሮቢ ላይ የኢትዮጵያ መንግስትን ከአሸባሪው ኃይል ጋር የእናደራድር የሴራ ዱለታን ዳግም እየቆሰቆሰች ነው። ታዲያ ይህን በሚገባ ነቅታ የምትከታተለው ኤርትራ በአፍሪካው ቀንድ ላይ ምንም አይነት አሸማጋይ አንሻም፣ ራሳችን እንፈተዋለን ስትል እኛም ነቅተናል፣ ጉድጓድ ምሰናል፣ ይበቃል አቋሟን በዛሬው ዕለት አሰምታለች። አስመራ ያኔ የህወሓት ቁንጮዎች ወደ መቀሌ በመሸጉበት ሰሞን ዋሽንግተን የህወሓትን መገርሰስ እሰየው ብላ ተቀበለች። አዲሱን ጠቅላይ ማለትም ጠቅላይ ሚኒስትር አብይ አህመድን ጉሮሯ እስኪደርቅ አወደሰች፣ አሞገሰች። እረ ምን እንሁንልህ፣ እንነጠፍልህ፣ እንዘርጋልህ የሚሉ ሙገሳዎች ደግሞ ከምዕራቡ ኃይል ዶሮን ሲያታልሏት አይነት መደላደል ያመቻቹት ተያያዙት። ታዲያ ነገሮች በፍጥነት ተለዋወጡ። ዶክተር አብይ አህመድ የአሜሪካ እንጀራ የሆነውን ከኤርትራ ጋር በአይነ ቁራኛ መተያየቱን የሚንድ ነገር ፈጸሙ። ለኤርትራው ፕሬዝደንት ኢሳያስ አፈወርቂ የሰላም እጅን ዘረጉ። ህወሓት ገና ስማቸውን ሲሰማ መፈጠሩን የሚጠላባቸው ኢሳያስ አፈወርቂም ከዚህ በኋላ ስለ ወደፊቷ ኤርትራ ጭንቀቴን ቀሏል ሲሉ በሙሉ ልብ የተዘረጋውን የሰላም እጅ ስመው ተቀበሉት። ይህንን ነገር ዳር ይዘው ሲያዩ የነበሩት የእነመለስ ዜናዊ የገቢ ምንጭ ሆነው በሽብር ስም ሲነገድባቸው የቆዩት ለአሜሪካ አልንበረከክም ያሉት የሶማሊያው መሪም የምስራቅ አፍሪካው የማይነቀነቅ ኃይል ስለምን አንፈጥርም ብለው መዳፋቸውን ጨምረውበት ከዋሽንግተን እስከ ብራሰልስ ብሎም ለንደን ድረስ ነብር አየኝ እይታ የወደቀበት ስምምነትን ፈጠሩ። ወዲያው አፍቃሪ ህወሓቱ ቀውስ ቸርቻሪው ጄፍሪ ፌልትማን ባወደሰ አፉ የአምባገነኖች ስብስብ ሲል የሴራ በትሩን በዛች መርዝ ምላሱ በመጣል አንድ ብሎ ጀመረ። ታዲያ የሴራ ግን ይኸው እስከ ዛሬ እነዚህ ጥምር ኃይሎችን ሊሰነጥቅ አልቻለም። ነገር ግን አሜሪካም ሙከራዋን አላቆመችም። ሊሞት የጣር ድምፁን የሚያሰማው ህወሓትን ለማዳን አሜሪካ ዛሬ የኢትዮጵያን ችግር ለመፍታት ነው በሚል ከሶስተኛ ሀገር ጋር መነጋገርን አሁንም ምርጫዋ አድርጋ ናይሮቢ ላይ ተከስታለች። የአሜሪካው የውጭ ጉዳይ ሚኒስትርና ህወሓት አፍቃሪው አንቶኒ ብሊንከን በኢትዮጵያ ጉዳይ ከፕሬዝደንት ኡሁሩ ኬንያታ ጋር መወያየቱን አሳውቋል። ከዚህ ቀደም የደረሰበትን ውርደት የረሳው ይመስላል አንቶኒ ብሊንከን። ሚኒስተሩ ከሳምንታት በፊት ለኢትዮጵያ መፍትሄ ለማምጣት በሚል በተመሳሳይ በኬንያ፣ ሴኔጋልና ናይጄሪያ ጉብኝት ማድረጋቸው ከየሀገራቱ መሪዎች ጋር መነጋገራቸውም ይታወሳል። እኚሁ ህወሓት አፍቃሪው። ሆኖም ሚኒስትሩ የኢትዮጵያ ጉዳይ ለመምከር የጉዳዩ ባለቤት በሌለችበት እስከ ምዕራብ አፍሪካ ሀገራት መባዘናቸው ትችት ሲያሰነዝርባቸው ነበር። ይሁንና አሸባሪው ህወሓትን ለማዳን የሚፍጨረጨሩት ሚኒስትሩና አስተዳደራቸው ከኬንያው ፕሬዝደንት ጋር ትናንትን በተመሳሳይ መወያየታቸውን በትዊተር ገጻቸው ላይ አስፍረዋል። የአንቶኒዮ ብሊንከንና ፕሬዝደንት ኡሁሩ ኬንያታ ውይይት ከኢትዮጵያ በተጨማሪ የሶማሊያን መሪዎችን አለመግባባት ተከትሎ የተፈጠረውን ውጥረትም ዳሷል። በዚህም የውጭ ጉዳይ ሚኒስትሩ ጉዳዩ አሳስቦኛል ሲል ሶማሊያ በአስቸኳይ ምርጫ እንድታደርግ የሚል ትዕዛዝን ለማስተላለፍ ሞክረዋል። በዚህም የባይደን አስተዳደር ለሞቃዲሾ መንግስት የምርጫ ሰሌዳ ሊያወጣም ይሞክራል። የሆነው ሆኖ አሜሪካ የኢትዮጵያን ጦርነት እንዲያበቃ ከፈለገች አሸባሪው ትህነግን ከመደገፍ ልትቆጠብ፣ እውነተኛ የሰላም እገዛ ልታደርግ እንደሚገባ የራሷ ዜጎችና ተመራማሪዎቿ ጭምር እየገለጹ ይገኛሉ። ታዲያ ይህን ያየችው ኤርትራ ዝምታዋን አልመረጠችም። በዛሬው ዕለትም የአፍሪካ ቀንድ ሀገራት በኃይል ፍላጎትን የመጫን ድርጊትና ጣልቃ ገብነት እንደማይቀበሉ የኤርትራ ማስታወቂያ ሚኒስትሩ የማነ ገብረ መስቀል ገልጸዋል። አገራቱ የራሳቸውን ችግር በራሳቸው የመፍታት አቅም አላቸው ያሉት የኤርትራ ማስታወቂያ ሚኒስትሩ የማነ ገብረ መስቀል በአፍሪካ ቀንድ የእኛ ፍላጎትና ሀሳብ የመጨረሻዋ ቃል ስለሆነ መፈጸም አለበት በሚል ሕገወጥ በሆነ መልኩና ኃይል በመጠቀም በሉዓላዊ ሀገራት ላይ የሚደረግ ጣልቃ ገብነት ጊዜው ያለፈበትና ሕዝባዊ ተቀባይነት የሌለው ድርጊት ነው ሲሉ በትዊተር ገጻቸው ላይ ባሰፈሩት መልእክት ገልጸዋል። የአፍሪካ ቀንድ ውስብስብ የሆኑ ችግሮች ቢኖሩበትም ቀጠናው የራሱን ችግር በራስ መፍታት የፖለቲካ ፍላጎት ጥበብና አቅም አለው። ይህንን ማድረግ እንደሚችልም በጊዜ ሂደት ያሳያል ብለዋል የማነ ገብረ መስቀል። ሁላችንም ጣልቃ ገብነትን በቃ ልንል ይገባል ብለን ድምጻችንን ከፍ አድርገን ልናሰማ ይገባል ሲሉ ነው መልእክታቸውን ቸውንም ያስተላለፉት። ይህችን ጠጋጠጋ በሚገባ ያስተዋለው የኡጋንዳው የዜና ድረገጽ ፕላስ ኒውስ ደግሞ ከኢትዮጵያ እስከ ሶማሊያ ዋሽንግተን ጣልቃ ገብነቷን ወደ ሶማሊያ አዙራለች በሚል ርዕስ ባወጣው ዘገባው አሜሪካን ያልኩት ካልሆነ በሚለው የውጭ ጉዳይ ፖሊሲ አካሄዷ በመግፋት በሶማሊያ የውስጥ ጉዳይ ጣልቃ እየገባች መሆኑን ገልጿል። አሜሪካ የሶማሊያውን ፕሬዝዳንት ሞሐመድ አብዱላሂ ሞሐመድን የሀገሪቷ ጠቅላይ ሚኒስትር ሞሐመድ ሁሴን ሮብሌን ከስልጣን ማስወገዳቸውን ማውገዟ በሶማሊያ የውስጥ ጉዳይ ጣልቃ መግባቷን እንደሚጠቁም አንስተዋል። አሜሪካ ከዚህ ቀደም በሌሎች የአፍሪካ ሀገራት እንዳደረገችው ወገንተኛ በመሆን የሶማሊያ ፕሬዝደንት ውሳኔን ማውገዟና ድርጊቱም አሳሳቢ ነው፣ ጠቅላይ ሚኒስትሩ ታማኒነት ያለው ምርጫ እንዲካሄድ እያደረጉት ያለውን ጥረት ደግፋለሁ በሚል በውጭ ጉዳይ ሚኒስትር ቤቷ የአፍሪካ ጉዳዮች ቢሮ በኩል መግለጫ አውጥታለች። ሶማሊያ የጀመረችውን የሰላም ጉዞ በሚያደናቅፉ አካላት ላይ እርምጃ እንደምትወስድም ገልጻለች። በሶማሊያ የሚገኘው የአሜሪካ ኤምባሲ ትላንት ባወጣው መግለጫው የሶማሊያ መሪዎች ውጥረትና ግጭትን ከሚያባብሱ ድርጊቶች መቆጠብ አለባቸው ብሏል። ለፕላስ ኒውስ ድረገጽ አስተያየታቸውን የሰጡት ኡጋንዳዊ የአፍሪካ ጉዳይ ተንታኝ ጀምስ ሩቦቢ ጣልቃ ገብነት ሁልጊዜም የአሜሪካ የተለመደ ተግባር ነው። የአፍሪካ ሀገራትን ለማዳከም ለአንድ ወገን ትቆማለች። ለምትደግፈው አካል ድጋፍ በማድረግ ከአጋሮቿ ጋር በመሆን የሀገራትን ሀብት ዘርፋለች ብለዋል። ሶማሊያ ለረጅም ጊዜ በፖለቲካ ቀውስ ውስጥ የነበረች አገር ናት። አሁን ወደ ሰላም መንገድ እየመጣች ነው ያሉት ተንታኙ ይህንን ጉዞ ለማደናቀፍ ለአንድ ቡድን በመወገን የሚደረግ ጣልቃ ገብነት ተቀባይነት የሌለው ድርጊት እንደሆነም ገልጸዋል። ሶማሊያ ሉዓላዊት አገር ናት። በምንም አይነት መንገድ ጠቅላይ ሚኒስትሩ ራሳቸውን ፕሬዝደንት ብለው በመጥራት ወታደራዊ ኃይሎች ከፕሬዝደንቱ ትዕዛዝ እንዳይቀበሉ እየፈጸሙት ያለው ድርጊት የሚወገዝ ነው ብለዋል ጀምስ ሮቤብ። እንደዚህ አይነት ህገወጥ ድርጊት እየፈጸመ ያለን ጠቅላይ ሚኒስትር በአደባባይ መደገፍ አሳፋሪ ነው። ይህ ጣልቃ ገብነት ካልሆነ ታዲያ ምን ሊባል ነው ሲሉ ጥያቄ አዘል አስተያየታቸውን ሰጥተዋል። የአሜሪካ መግለጫ ጠቅላይ ሚኒስትሩ ፈጸሙት ለተባለው ድርጊት አይመርመሩ፣ ንጹህ ናቸው የሚል አንድምታ ያለው እንደሆነም አመላክተዋል። ትውልደ ኢትዮጵያዊቷ አሜሪካዊ ጋዜጠኛ ሄርሜላ አረጋዊ በበኩሏ አሜሪካ በሌሎች ሀገራት ፖለቲካ ውስጥ ጣልቃ መግባቷን እንደተለመደ ጉዳይ አድርገን እናየዋለን ስትል ገልጻለች። የጥቂት ቡድኖችን ፍላጎት ለማሳካት በሀገራት ላይ የምታደርገው ጣልቃ ገብነትና ፈላጭ ቆራጭ ነኝ የሚለው አካሄዷን ማቆም አለባት ብላለች ሄርሜላ አረጋዊ። አሜሪካ በሶማሊያ ጉዳይ የያዘችውን አቋም የሚቃወሙ መልእክቶችንም በማህበራዊ ትስስር ገጹ ተጠቃሚ እየተላለፈ መሆኑንም ፕላስ ኒውስ በድረገጹ ባወጣው ዘገባው ላይ አመላክቷል። አሜሪካዊ ጋዜጠኛና ደራሲ ዩጂን ፑሪየር አሜሪካ እንደ አውሮፓውያኑ በ1990ዎቹ መጀመሪያ አንስቶ በሶማሊያ ሰላም እንዳይመጣ እንቅፋት ሆና ቆይታለች። ኢምፔሪያሊስታዊ አካሄድ የሚያመጣው መፍትሄ የለም። አሜሪካ ከሶማሊያ ላይ እጅሽን አንሺ ብሏል። ሌሎች ሰዎችም በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ላይ በኢትዮጵያ ላይ አልሳካ ያላትን ጣልቃ ገብነት በሶማሊያ እየሞከረች ነው። ጣልቃ ገብነትና የመንግስት ለውጥ አንቀበልም ብለው የአሜሪካ አካሄድ ሰላምን አያመጣም፣ የአፍሪካ ሀገራት የራሳቸውን ችግር በራሳቸው መፍታት አቅም አላቸው በማለት የማንንም ጣልቃ ገብነት እንደማይፈልጉም አመላክተዋል። አሜሪካ በሶማሊያ የውስጥ ጉዳይ ጣልቃ መግባቷ በአፍሪካ ቀንድ ቀጠናው ይህንን ድርጊት ስትፈጽም የመጀመሪያው አይደለም። አንዳንድ ተንታኞች ደግሞ አሜሪካ በዲሞክራሲያዊ መንገድ የተመረጠን ህጋዊ መንግስት ለማስወገድ ካላት ከራስ ወዳድነት የመነጨ ፍላጎት ለዜጎች ግድያና በሺዎች የሚቆጠሩ ዜጎች ስቃይ ተጠያቂ የሆነውን የአሸባሪውን የህወሓትን ቡድን እየደገፈች ነው የሚል ክስ ይቀርብባታል ብሏል ፕላስ ኒውስ በዘገባው። አሜሪካ በህዝብ ፍላጎት የተመረጠው መንግስት ጋር ሽብርተኝነትን መዋጋትና የሽብር ቡድኖችን ድርጊት ማውገዝ ሲገባት ይህንን አለማድረጓ ገለልተኝነቷን ጥያቄ ውስጥ ከቶታል ብሏል። በአዲስ አበባ የሚገኘው የአሜሪካ ኤምባሲም መሬት ላይ ያለውን እውነታ በካደ መልኩ በኢትዮጵያ ያለውን የጸጥታ ችግር እየተባባሰ በመምጣቱ የአሜሪካ ዜጎች ኢትዮጵያን ለቀው ይውጡ በሚል ያወጣ የነበረው ተደጋጋሚ መግለጫ መጥፎ ነገር እንዲፈጠር ከመፈለግ የመነጨ ፍላጎት እንደሆነ በተንታኞቹ ሲገለጽ መቆየቱን የዩጋንዳው ፕላስ ኒውስ የዜና ድረገጽ ባወጣው ዘገባው ላይ አመላክቷል። በዛሬው ዕለትም የአሜሪካ ኤምባሲ ከዚህ ቀደም የወጣውን አስቸኳይ ጊዜ አዋጅ አስታኮ በኢትዮጵያ ያሉ ዜጎቹ ለቀው እንዲወጡ ዛሬም የተለመደውን የበሬ ወለደ መግለጫውን አውጥቶ ታይቷል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።